بسم الله، الحمد لله، الحمد لله حمدا يوافي نعمه ويكافئ مزيده، ثم الصلاة والسلام على المبعوث رحمة للأنام وعلى آله وصحبه البررة الكرام، أما بعد، فإن شاء الله سبحانه وتعالى እንግዲህ ደርሳችን የሚሆነው ስለ ዒልመል ኡሱል ጉዳይ ይሆናል። በመጀመሪያ ዒልመል ኡሱል ምንድን ነው? በእስልምና ውስጥ ያለው ቦታ እንዴት ነው? ምንን ጉዳይ ይመለከታል? እንደው መጀመሪያስ እንዴት ተጀመረ ይሄ ፈን የሚለውን ለማስታወስ ያክል ዑለማዎች ዒልም ለሶስት ይከፈላል ብለው ይላሉ። አንደኛው የዒልም አይነት ዒልም ዓቅል ያለ፣ ወዒልም ነቅል ያለ፣ وعلم يأخذ بطرف من هذا وبطرف من ذاك የሚይዝ ሶስት አይነት የዒልም አይነቶች አሉ ይላሉ። ምን ማለት ነው? አንደኛው ዓቅል ላይ ብቻ የተመረኮዘ፣ በዓቅል የሚመራ፣ መሰረቱን ዓቅል ያደረገ ዒልም አለ ብለው ይላሉ። እሱ የራሱ የሆነ መጃል አለው፣ የራሱ የሆኑ ፈኖች አሉ። ዳኛቸውን መለኪያቸውን ዓቅል ያደረጉ አሉ። ከዓቅል ጋራ የማይጋጩ፣ መሰረታቸውም ዓቅል የሆኑ ማለት ነው። ሁለተኛው የዕልም አይነት ዕልመ ነቅል የምንለው ነው። እንግዲህ ተቁርአን ከሐዲስ የሚወሰድ ሲሆን ይሄ ዒልመ ልፍቅህም እንደዛው እዚሁ ጋር የሚያያዝ ነገር ነው። ዒልመ ነቅል ይባላል ማለት ነው። ሌላኛው ደግሞ ከሁለቱም የቀላቀለ አለ። ዓቅልንም ይጠቀማል፣ እንዲሁ ደግሞ ነቅልንም ይጠቀማል። እሱም ማን ነው? ዒልመ ልኡሱል ነው ይላሉ። ወሁወ አሽረፉ ልዑሉሚ፣ ዑሉም ሸሪዓ ውስጥ ሚን አሽረፍ ልዑሉም ከሚባሉት ውስጥ፣ ከተከበሩ ዒልም ክፍሎች ውስጥ፣ አው ቂለ ሁወ አሽረፉ አው አዕላ ሸረፈን ነው ተብሏል። ለምንድን ነው? ዙሮ ዙሮ ቁርአንና ሐዲስ የሚያወሩትን፣ እነሱ የሚያጠነጥኑትን ነገር እንዴት ነው ብለን ልንረዳበት የምንችለው ይህ ክፍል ነውና ሁወ አሽረፉ ልዑሉም ነው ብለው የተናገሩ አሉ። ብዙ ዑለማዎች እንደ እነ ኢማም አልገዛሊ እንዲሁም እነ ገርናጢ ሌሎችም ዑለማዎች አሽረፈ ልዑሉም ነው ብለውም የተናገሩ አሉ ማለት ነው። እንግዲህ ዒልመ ልኡሱል ማን ጀመረው? እንዴት ተጀመረ? ዒልመ ልኡሱል ሚን ሐይሱ ተድዊን ይላሉ። እንደው ተደራጅቶ ተዘጋጅቶ በመቅረብ ደረጃ ኢማሙ ሻፊዒ ናቸው የጀመሩት። ኢማሙ ሻፊዒ ረሒመሁላህ አሪሳላ የሚለው ኪታባቸው ላይ እንግዲህ ተድዊን አድርገው አዘጋጅተው አደራጅተው እነሱ አቅርበውታል። ግን ከዛ በፊት የለም ነበር ወይ ማለት አይቻልም። እንደው ኺላፍ የሚመስል ነገር አለ። አው ፊህ ኺላፍ፣ ያኒ ማን ነው ዋድዑ ዒልም ልኡሱል የሚለው፣ ዒልም ልኡሱልን ያስቀመጠው ማን ነው በሚለው ላይ ዑለማዎች መካከል ያለ የሀሳብ ልዩነት አለ። አልመሽሁር አነ ኢማም ሻፊዒ ሁወ አለዚ ወደዐሁ፣ ቅድም እንዳልነው ኢማም ሻፊዒ ናቸው ያስቀመጡት ነው የሚባለው። አደራጅተው በመጽሐፍ ደረጃ አዘጋጅተው ከትበው ያስቀመጡት ኢማም ሻፊዒ ናቸው ማለት ነው፣ አሪሳላ የሚባለው ኪታባቸው ላይ። ግን ከዛ በፊት ይሄን የከለፉ ሰዎች አሉ። አቡ ዩሱፍ፣ አቡ ዩሱፍ ማለት የኢማም አቢ ሐኒፋ፣ የአቡ ሐኒፋ ደረሳ የሆኑት፣ ቃዲ ልቁዳት የነበሩት፣ በሃሩን ረሺድ ዘመን ቃዲ ልቁዳት የነበሩት ታላቁ ዓሊም በግዳድ ላይ የነበሩት እነዚህ ሰው ኢማሙ ሻፊዒም አቅርተዋቸዋል ይባላል። ኢማሙ ሻፊዒ በግዳድ ከገቡ በኋላ አዲሱን መዝሀብ እዛ ኢማሙ አቡ ዩሱፍና ሌሎች ዑለማዎች ጋር ተገናኝተው አዲሱን መዝሀባቸውን ከዛ በኋላ ነው የመሰረቱት እና አቡ ዩሱፍ ናቸው መዝሀቡ ወይም ዒልመል ኡሱልን ያስቀመጡት የሚሉ አሉ። ሚማ ላ ሸከ ፊህ፣ ምንም ጥርጥር የሌለው ነገር ግን ከኢማሙ ሻፊዒ በፊት ዑለማዎች ስለ ኡሱሉል ፍቅህ ያወሩ ነበር። አቡ ዩሱፍም ኪታቦቻቸው ላይ፣ አልኸራጅ የሚለው ኪታባቸው ላይ በተለያዩ አጋጣሚዎች አንስተውታል። ቀዋዒዶቹን ዑለማዎች ተጠቅመውታል። ግን ኢማሙ ሻፊዒ ደግሞ በማደራጀት ራሱን የቻለ መጽሐፍ በመጻፍ የመጀመሪያው ናቸው ማለት ይቻላል። እንግዲህ ይሄ ስናየው ኺላፍ ለፍዚ የሚሆንበትም ሁኔታ አለ። የቃል ልዩነት ነው እንጂ የሀሳብ ልዩነት የለም ማለት ይቻላል ማለት ነው። እንግዲህ ዒልመል ኡሱል የዛን ጊዜ ጀመረ።
አጀማመሩ የዛን ጊዜ ይሁን እንጂ ግን علم الأصول أو علماء علم الأصول ينقسمون إلى قسمين። علماء علم الأصول ለሁለት ይከፈላሉ እንላለን። ለሁለት ይከፈላሉ። علم الأصول بحث የሚያደርጉ ዑለማዎች ወይም መንገዳቸው ለሁለት ይከፈላል። طريقة المتكلمين وطريقة الحنفية። ከዛ በኋላ ሶስተኛ መንገድ መጥቶ طريقة المتأخرين የሚባል አለ። መጨረሻ ላይ እናየዋለን። እሱ ግን قديما ይሄ ሁለቱ መንገድ ይታወቃል። طريقة المتكلمين የማን መዝሀብ ነው፣ የማን የኡሱል እይታ ነው ስንል የኢማም ሻፍዒ መዝሀብ፣ ኢማም አሕመድ ብን ሐንበል መዝሀብ፣ የማሊክዮችን መዝሀብ ማለት ይቻላል። እነዚህን እንደው እንደ ሲልሲላ ብናያቸው ዞሮ ዞሮ ወደ አንድ ሼክ ይሰባስባሉ። ኢማሙ ማሊክ የኢማሙ ሻፍዒ ሼክ ናቸው። ኢማሙ ሻፍዒ ደግሞ የኢማም አሕመድ ብን ሐንበል ሼክ ናቸው። ስለዚህ ይሄ طريقة المتكلمين ይባላል። የሶስቶቹ መዝሀብ طريقة المتكلمين። ولماذا سموا بالمتكلمين? ለምንድን ነው ሙተከሊሚን ተብለው የተጠሩበት ምክንያት? ሙተከሊም የሚያወራ፣ የሚናገር ማለት ነው። لأن أغلب شغلهم هو التحدث والتكلم عن القواعد الأصولية التي يستنبط بسببها أو بطريقها الأحكام الشرعية العملية። እነዚህ ነው፣ ስለ ቀዋዒዶች ነው ተርኪዛቸው። እነዚህ መለኪያዎች ላይ ነው ትኩረት የሚያደርጉት። طريقة المتكلمين መለኪያዎች ላይ ነው። الأمر يدل للوجوب፣ ይሄ ነው ትኩረታቸው። ተግባር ላይ አይደለም። ማንኛው እዛ ውስጥ ይካተታል፣ ምን ይካተታል፣ ይሄ ነው ፈርዑ ወይም የዚህ ቃዒዳ ውስጥ ሊካተቱ ሊታቀፉ የሚችሉ ቅርንጫፍ ጉዳዮች እነዚህ እነዚህ ናቸው የሚለው ላይ ተርኪዝ አያደርጉም። ተከሉም ነው፣ كأنهم يتكلمون عن القواعد فقط፣ እንደዛ የሚመስለው قواعد البحتة أو المجردة عن ما تنطبق عليه፣ ተግባራዊ ሊሆኑበት የሚችሉ ቅርንጫፍ ጉዳዮችን ሳይሆን የሚያወሩት ተርኪዛቸው ትኩረታቸው ምን ላይ ነው? على القواعد። هذه طريقة المتكلمين ይባላል። وطريقة الحنفية ደግሞ የሚባል አለ። طريقة الحنفية ይሄ ቀዲመን የነበረ ተቅሲም ነው። ኡሱል በሁሉም መንገድ ተጽፏል። ምሳሌዎችንም ኪታቦችን እሰጣለሁ ለዚህ። طريقة الحنفية የሚባለው ደግሞ طريقة تضرب بالأمثلة الكثيرة ثم تستنبط من هذه الأمثلة الكثيرة القواعد الأصولية التي تشمل تلك الفروع። እንዴት ነው? መጀመሪያ ፍሩዖችን ያወራሉ። ለምንድን ነው እንደዛ የሆነበት ምክንያት? አቡ ሐኒፋ ብዙ አሕካሞችን ተናግረዋል። ብዙ ፍሩዖችን ተናግረዋል። እነዛን ፍሩዖችን ደረሶቻቸው ሰብስበው ሰብስበው ተመሳሳይ ሑክም ያላቸው ቅርንጫፍ ጉዳዮችን ለምንድን ነው ተመሳሳይ ሑክም ያገኙበት ምክንያት? ምን መዘላ ምን ጥላ ስር የሚካተቱ ሁነው ነው የሚል እነዚህን ይሰበስቡና ይሄማ እነዚህ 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 ፈርዖች እዚህ ቃዒዳ ስር ይካተታሉ፣ እዚህ ህግ ስር ይካተታሉ፣ ይሄ ቃዒዳ ስላቀፋቸው ነው ተመሳሳይ ሑክም ያገኙት የሚል ነው። ስለዚህ የመጀመሪያው ቀዋዒዶችን ነው የሚያወራው። ከዛ ቀዋዒዱ መሰረት አድርጎ የመዝሃቡ ተከታይ አሕካሞችን እስቲንባጥ ያደርጋል። የጠሪቀቱል ሙተከሊሚን። ጠሪቀቱል ሐነፍያ ሳ ፍሩዖች ቀድመዋል። ወድዑ ልፍሩዕ ሙቀደሙን አላ ወድዕ ልኡሱሊ ነው። መሰረቱ አስሉ ቃዒዳው ሳይቀመጥ በፊት ፍሩዖች ተቀምጠዋል። ከዛ ያንን መሰረት አድርገው ውሱሎች ፍሩዖችን መሰረት አድርገው ቀዋዒድን ያስቀምጣሉ። ለምሳሌ ብናይ أقيموا الصلاة وآتوا الزكاة፣ ይህን ሰላት ዋጅብ ናት። واجب على الفرد، على الفرد، على هذا، على هذا፣ በየግለሰቦች ላይ ዋጅብ ነው። ወይም ይሄ ነገር ሐራም ነው በግል እዚህ ላይ በዚህ ሰውዬ ላይ على التخصيص ማለት ነው። على التخصيص حكم العام ከሆነ እነዛኛውም ጋር አንድ ነው። ዞሮ ዞሮ الأمر يدل للوجوب ያለውን እኮ የወሰዱት ከምንድን ነው? من الأدلة الإجمالية ነው። አጠቃላይ ቁርአን ሐዲስ ላይ ካሉ ጥቅል አምሮች ነው። ይሄኛው እሳ ፍሩዕዎችን ሲያይ እያንዳንዷን መስአላ بالتخصيص አይቶ ሲያበቃ ለምንድን ነው ሁላቸውም ዋጅብ የሆኑት? ሶላትም ዋጅብ ነው፣ ዘካም ዋጅብ ነው፣ ሶሙም ዋጅብ ነው። هذا يدل على أن الأمر للوجوب፣ أمر للوجوب ነው ማለት ነው ያመላክታል። እነዛኞች ሳ الأمر يدل للوجوب። ስለዚህ أمر يدل للوجوب ከሆነ ፈልግ፣ أمر ያለበትን ፈልግ፣ ይሄኛውም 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 እንደዚያ ነው የሚሆነው። የሁለታቸውም የራሱ مزية ያለው፣ መለያ ባህሪ ያለው ወይም ጥቅም አለው። የሁለቱም የራሱ የሆነ ደግሞ سلبي ወይም ጉዳት ሊባል የሚችል جانب አለው ይላሉ። እንዴት ነው የመጀመሪያው መዝሀብ ላይ ያለው ጥቅም ምንድን ነው ሲባል ضبط المسألة ላይ ቀላል ነው የሚሆነው። ቃዒዳ ከተቀመጠልህ፣ ህግ ከተቀመጠልህ ህጎችን ሸምድደህ ትይዛቸዋለህ። መሳኢሎችን ለضبط ለማድረግ፣ ለመሐፈዝ፣ ለመሸምደድ ቀላል ይሆናል። ይሄ ጥሩ ጎኑ ነው ይሄኛው። እዛኛው ላይ ደግሞ ያለው ጥሩ ጎን፣ ጠሪቀቱል ሐነፍያ ዘንድ ያለው ጥሩ ጎን ደግሞ ፍሩዕ ቀዋዒዱ ዝም ብሎ ቀዋዒድ ብቻ አይደለም የምታወራው። ቀዋዒድ ምን ላይ ተግባራዊ ሊሆን ይችላል የሚል በተለይ ጣሊበል ዒልሙን እያለማመደ ፈቂሁንም ቃዒዳውንና ተግባራዊ ሊሆን የሚችልበትን ነገር እያጣጣመ በአንድ ላይ እያስማማ ይሄድልሃል። ስለዚህ በቀላሉ ትረዳዋለህ አሕካሙን ምን እንደሆነ አሉ። እንግዲህ ይሄ ሁለቱም جانب الإيجابي ነው። جانب السلبي የመጀመሪያው ዘንድ አብዛኛው ዑለማዎች በተግባርም ማለት በተጥቢቅም በተግባርም ዑለማዎች علماء المتكلمين የጻፉት ኪታቦቻቸው፣ ያለፉት ኪታቦቻቸው አብዛኛውን ጊዜ ቀዋዒድ ላይ تركيز ያደርጋሉ በዛን ዘመን ላይ የነበሩት። ስለዚህ ምን ላይ ተግባራዊ ሊሆን ይችላል የሚለው እንደው ዝም ብሎ ልፋቱ የአእምሮ ልፋት የሚሆንበት አጋጣሚም አለ። ምን ላይ ተግባራዊ ሊሆን ይችላል ዝም ብሎ መቆጠር ማለት ነው። ያንን ነገር በአእምሮ ማስቀመጥ፣ ምን ላይ ተግባራዊ ሊሆን ይችላል የሚለው ላይ ብዙም تركيز አያደርጉም ማለት ነው። مجرد القواعد ነው፣ مجرد فهم القواعد ومجرد شرح القواعد እዚህ ላይ ነው ትኩረት የሚያደርገው። እንግዲህ ይሄ ሰልቢው ነው። የጠሪቀቱል ሐነፍያ ደግሞ የራሱ የሆነ ሰልቢ ያለው ያዋልለዋል። ብዙ ፍሩዖችን ደርድሮ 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 ሲያበቃ ቶሎ ضبط ማድረግ አትችልም። በአንድ የመሸምደድ አትችልም። ቀዋዒዱ ምን ምን ውስጥ ነው የሚካተቱት እነዚህ ፍሩዖች የሚለውን በጣም የሚያለፋ የሆነ ነው ማለት ነው። ስለዚህም ይህንን የሁለቱንም ኢጃቢዮችንም ሰልቢዮችንም ያዩ ዑለማዎች ጠሪቀቱል ሙተከሊሚን የሚባል ተፈጠረ። ሶስተኛው የኡሱሉል ፍቅህ መንገድ የሚባለው ማለት ነው። ጠሪቀቱል ሙተከሊሚን ይለዋል። ጠሪቀቱል ሙተከሊሚን ማለት هو طريقة مزجت، هي طريقة مزجت بين طريقة المتكلمين وطريقة الحنفية، طريقة المتأخرين ይባላል። የሙተአኺሮች ጠሪቃ፣ የሙተአኺሮች ጠሪቃ ቃዒዳንም ያስቀምጥልሃል። ዝም ብሎ ቃዒዳ ብቻ አይደለም የሚደረድርልህ፣ الأمر يدل للوجوب ብቻ እያለ እንደዚህ የመሳሰሉ ነገሮችን የሚደረድር አይደለም። إنما يضرب لك مثال፣ ምሳሌ ያመጣልሃል። አንድ ሁለት ምሳሌ ያመጣልሃል። ሌሎችንም ቃዒዳ ያመጣል፣ ምሳሌ ይሰጣል። ምሳሌ ቃዒዳ፣ ምሳሌ ቃዒዳ እያደረገ ይሄዳል። ከሐነፍያዎችም የተወሰነ ወስዷል። ፍሩዖችን እንዳለ አይደረድርም፣ የተወሰነ ምሳሌ ይሰጣል። ጠሪቀተል ሙተከሊሚን እንዳወሩትም ቃዒዳ ብቻ አያወራም። በዚህ ላይ አብዛኛው ዑለማዎች ብዙ ኪታቦችን በተለይ ሰባተኛው ክፍለ ዘመን እንደ ሂጅሪ አቆጣጠር ጀምሮ ተእሊፍ አድርገዋል። በዚህ ላይ أشهر من ألف وما ألف في هذا المنهج፣ በዚህ መንገድ ላይ ተእሊፍ ከተደረጉ ኪታቦችና እንዲሁም ተእሊፍ ካደረጉ ዑለማዎቻችን ውስጥ ትላላቅ ታዋቂ የምንላቸው እንደ ጀላልዲን አልመሐሊ ከሻፍዕያ፣ ወአሽባሁ ነዛኢርም እዚህ ውስጥ የሚካተት ነው፣ የሱዩጢም ይላሉ። እንግዲህ ይሄ የሻፍዕያዎች መዝሀብ ሲሆን ጠብዓን ቅድም እንዳልነው የሻፍዕያዎች፣ የማሊክያዎች፣ የሐንበልያዎች ብዙም ልዩነት የለም የኡሱል መንገዳቸው ብለናል። ከሐነፍያዎች ደግሞ እነ ሰፊ መናር የሚባለው ኪታብ፣ እንዲሁም እብኑ ኑጀይም የሚባለው من الحنفية፣ ከማሊክያ ደግሞ እንደ ቀራፊ የሚባለው ታላቁ የማሊክያ መዝሀብ ዓሊም የመሳሰሉት ጠሪቀቱል ሙተአኺሪን የሙተአኺሮችን መንገድ የተከተለ የሻፍዕያ፣ የማሊክያ፣ ሐንበልያ ወይም ጠሪቀቱል ሙተከሊም የሚባለውን ቃዒዳ ብቻ ከመደርደር፣ ህግን ብቻ ከመደርደር፣ እንዲሁም ደግሞ የሐነፍያዎች መዝሀብ የሆነው ምሳሎችን ማብዛት፣ ፉሩዕዎችን መጀመሪያ ደርድሮ ከዛ መጨረሻው ላይ ሂዶ ሲያጠቃልለው በዚህ ቃዒዳ ውስጥ ይገባሉ የሚለውን ትቶ ቃዒዳዎችን ያመጣና ፉሩዖችን ምሳሌ እየሰጠ ሰብስቦ የተቀመጠ እንደ ጀምዕ ልጀዋሚዕ ያሉ ኪታቦች በዚህ ጥላ ስር የሚካተቱ ናቸው ማለት እንችላለን። ከተወሰነ እረፍት በኋላ ተመልሰን ወደ ቅርአታችን እንመጣለን ኢንሻአላህ። ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። እንግዲህ ቅድም ባየነው ላይ የኡሱሉል ፍቅህ አነሳስና እንዲሁም መጀመሪያ ማን ጀመረው፣ በምን አይነት መንገድ አልፎ እኛ ዘንድ ደረሰ የሚለውን ባጭሩ ለማየት ሞክረን ነበር። አሁን ደግሞ ኡሱሉል ፍቅህ ምንድን ነው የሚለውን እንደው እንደ ዕልም የምናይበት ሰዓት ላይ ደርሰናል። ለዚህም ደርሳችን የመረጥነው የኢማም አልሐረመይን አልጁወይኒን ኪታብ አልወረቃት የሚባለውን ኪታብ ይሆናል። ኢንሻአላህ ሙኒር ቅራ።
الحمد لله والصلاة والسلام على رسول الله
صلى الله عليه وسلم።
بسم الله الرحمن الرحيم.
بسم الله الرحمن الرحيم. أبتدئ قراءتي بذكر اسم الله سبحانه وتعالى متأسيا بكتاب الله العزيز وعملا بقول النبي الكريم: كل أمر ذي بال لا يبدأ ببسم الله الرحمن الرحيم فهو أبتر أو أجزم أو أقطع. روايات. بسم الله በአላህ ስም እጀምራለሁኝ፣ በአላህ ስም እጀምራለሁ። እንግዲህ ቢስሚላህ የምንልባቸው ነገራቶች ሁሉ متعلق الجار والمجرور እንደ ሲያቁ ይቀደራል እንላለን፣ ወይም በውስጠ ታዋቂነት ያለ ፊዕል አለ እንላለን ማለት ነው። ቢስሚላህ ኪታብ እየቀራን ከሆነ أقرأ بسم الله أو أبدأ بسم الله ነው። እየበላን ከሆነ ቢስሚላህ ስንል آكل بسم الله ነው። እየገባን ከሆነ أدخل بسم الله በአላህ ስም እገባለሁ ነው። እየወጣን ከሆነ أخرج بسم الله ነው። ቢስሚላህ የሚለው በምናደርገው ድርጊት ጋር የተያያዘ ፊዕልን ታሳቢ እናደርጋለን ማለት ነው። ስለዚህ እዚህ ቦታ ላይ ቢስሚላህ ሲል أقرأ أو أبدأ بسم الله እጀምራለሁ፣ ቀራለሁ የሚለው በውስጠ ታዋቂነት አለ። የዓረበኛ ቋንቋ من ميزات اللغة العربية የዓረበኛ ቋንቋ መለያ ባህሪዎች ውስጥ إنه لا يفهم المنطوق أو الملفوظ فقط وإنما هناك منطوق وملفوظ ومحذوف ሁለት ነገሮች አሉ። አረበኛ ቋንቋ በአንደበት የተናገርነው ቃል አለ፣ እንዲሁም ደግሞ በውስጠ ታዋቂነት በአንደበት ያልተነገረ ቃል እንዲሁም አረፍተ ነገር የሚኖርበትም አጋጣሚ አለ። ያንን ሰብስበን ነው የምንረዳው። ቁርአንን ስንረዳ በዚህ መንገድ ነው የምንረዳው። ሐዲስን ስንረዳ እንደዚሁ ነው። የአረበኛ ቋንቋ ባህሪው ነውና ቢስሚላህ በውስጥ ታዋቂነት አቅረኡ የሚለው ፊዕልና ፋዒል እዚህ ጋር አለ። ይህ ጁምላ ነው። ይህ ጁምላን ታሳቢ አድርገን ወይም ከዚህ ጋር ነው ሀሳቡን የምንረዳው ማለት ነው። ስለዚህ እዚህ ቦታ አቅረኡ ቢስሚላህ አብደኡ ቢስሚላህ በአላህ ስም እጀምራለሁ። እንግዲህ እዚህ ላይ የነሕው ወይም የዕልመ ሉጋ ባልተቤቶች ኢስም የሚለው ስሙው ከሚለው ስሮ ቃል የተወሰደ ነው ወይ ደግሞ ሲመቱን ከሚለው የተወሰደ ነው የሚል ኩፍዮችና በስርዮች የሚባሉ ዑለማዎች መካከል ያለ የሀሳብ ልዩነት አለ። በስርዮች ስሙው ከሚለው የተወሰደ ነው ይላሉ። ኢስም የሚለው ስሙው ሰማ የስሙ ስሙወን وهو العلو وسمي الاسم اسما لأن صاحبه يسمو ويعلو به حينما ينادى فلان ተብሎ يا ሙሐመድ يا በክር يا ኻሊድ በሚባልበት ሰዓት ላይ በስሙ ከፍ ይላልና ይደሰታልና በዛ ስሙው ከሚለው የተወሰደ ነው። ይሄ የሚኖረው የራሱ የሆነ እንትን ይኖረዋል። ስሙው ነው በሚለው ይሄ ዋውይ የምንለው አለ። ሙዕተል ተብለን የምንጠራው ከገዛ የግዙ ሰማ የስሙ ከገዛ የግዙ ወደዓ የድዑ እንደዛ ነው። ከዛም ዋው ጣለ ከተጣለ ቢስሚላህ የሚለው በዛ ሆነ። በኩፍዮ ደግሞ ጠር ስናደርገው من السمة ነው፣ من وسم يسم ነው። وهو العلامة لأنه علامة وسمي الاسم اسما لأنه سمة أي علامة لصاحبه። فلان يا ሙሐመድ يا ኻሊድ يا በክር በሚባል ጊዜ ለሚጠራው ሰው ምልክቱ ነውና من السمة وهو العلامة። من وسم يسم ከ وعد يعد عدة سمة وعد يعد عدة وسم يسم سمة ዋው ወርቆ ነው። ሲኑ ስኩን وسم ነበር። ዋው ስኩኑ ዋው ወደቀ። لئلا يبدأ بالسكون جيء بهمزة الوصل همزة الوصل መጣና በስኩን ሲኑ እንዳይጀመር اسم ተባለ። وألف الوصل ثابتة في كل الكتابات العربية إلا في بسم الله الرحمن الرحيم። እዚህ ላይ ሲቀር ሁሉም همزة الوصل نطقا ሊወርቅ ይችላል፣ لكن كتابة ይኖራል። بسم الله الرحمن الرحيم ግን نطقا وكتابة የሚጣለው እዚህ ላይ ብቻ ነው ይላሉ ዑለማዎች። بسم الله الرحمن الرحيم አያችሁት አይደል? ከባው ቀጥሎ አሊፉ ወደ ላይ መቆም ነበረባት። አሊፉ ባዋ ላይ ማለት ነው። ألف الوصل መኖር ነበረባት። لكنها حذفت نطقا وكتابة። هذه خاصية من خاصيات أو من خصوصيات بسم الله الرحمن الرحيم። بسم الله በአላህ ስም፣ أقرأ بسم الله أو أبدأ بسم الله በአላህ ስም ጀምራለሁ። ولفظ الجلالة قيل إنه عربي وقيل إنه سرياني። ዑለማዎቻችን አረበኛ ቃል ነው ወይም ሶሪያንያ ነው ብለው አዩት አሉ። ብዙ አረበኛ ነው የሚለውን ነው። من أله يأله ከሚለው الإله ነበር፣ الإله ነበር። ከዛ ሀምዟ ኢላህ ላይ ያለችው ሀምዟ ለተኽፊፍ ወደቀች። አል ታዕሪፍ ናት። አል ላህ ሆነ። ተዛ ኢድጋም ተደረገ፣ አላህ ሆነ። ሙሽተቅ ነው በተባለበት ሙሽተቅ ነው ማለት ከአንድ ቃል የመነጨ ማለት ነው። የሆነ ስሮ ቃል አለው ከዛ የተወሰደ ነው ካል ሱሪያኒ ካለው አጀም ነው። ምንም ሙሽተቅ አይደለም፣ ጃሚድ ነው። ጃሚድ ነው። ከዚህ ቃል ተወሰደ አንልም። ስሮ ቃል የለውም ማለት ነው። ምን ማለት ነው? አላህ علم على الذات الواجب الوجود المستحق لجميع المحامد المنزه عن النقائص والآفات المتصف بجميع الكمالات والصفات وجميع الصفات الكمالات። በዚህ ሁሉ علم على الذات الواجب الوجود ነው። አላህ ዓለም ነው። ዓለም ማለት መጠሪያ ስም ማለት ነው። ለምሳሌ فلان ሙሐመድ እንላለን፣ فلان ሙሐመድ እንላለን። ከዛ ግን የክብር ስም መሐንዲስ፣ ዶክተር ሊባል ይችላል። አቡ ፉላን ሊባላል። ወይም ሕርፋውን ሙያውን አይተን የምንሰጠው ስም ይኖራል። ግን ዋና መጠሪያ ስሙ ዓለሙ ሙሐመድ ነው። علم على الذات ለማን ዓለም على الذات الواجب الوجود መገኘቱ ግዴታ ለሆነው ዛት ዋጅብ ወይም ስም መጠሪያ ስም ነው። ማንም መገኘቱ ግዴታ የሆነ ዛት የለም አይደል? ሌላው جائز الوجود ነው አይደለም የምንለው? جائز الوجود እኮ ነው የምንለው። የሰው ልጅ መኖሩ አለመኖሩ ጃኢዝ ነው፣ ዋጅብ አይደለም። ሰማይ መሬት መኖሩ ጃኢዝ ነው። አላህ ግን መኖሩ واجب الوجود ነው። ስለዚህ لفظ الجلالة علم على الذات الواجب الوجود واجب الوجود መኖሩ ግዴታ ለሆነው አካል ዛት መጠሪያ ስም ነው። ያ በሙሉነት ሁሉ የሚገለጽ ተንከንና ከጉድለት ሁሉ ንጹሕና ነጻ ለሆነው ዛት መጠሪያ ነው። አላህ ቢስሚላህ በአላህ ስም እጀምራለሁ። أبدأ بسم الله በአላህ ስም እጀምራለሁኝ አለ። ቢስሚላህ ይሄ እንግዲህ ናሕውዮች ኢዕራብ ሲያደርጉ باسم مضاف الله ولفظ الجلالة مجرور እንዳይሉ፣ መጅሩሩን ብቻ እንዳይሉ مجرور مضاف إليه مجرور على التعظيم ይላሉ። على التعظيم تأدبا مع الذات الإلهية مجرور على التعظيم። اسم محمد ብንል اسم مضاف محمد مجرور مضاف إليه مجرور علامة جره كسرة ظاهرة في آخره እንላለን። ግን ይሄ አላህ لفظ الجلالة مضاف إليه مجرور على التعظيم تأدبا مع الذات الإلهية አደብ ሊኖረን ዘንድ ማለት። الرحمن الرحيم እንግዲህ የአላህ سبحانه وتعالى ሲፈቶች ናቸው። الرحمن የአላህ ሲፈት ነው። ረሕማንም ረሒሙም مشتق من الرحمة ናቸው። ረሕማን ፈዕላን ነው። ረሕማን لا يجوز إطلاقه على غير الله سبحانه وتعالى ከአላህ سبحانه وتعالى ውጭ ባለ ነገር ላይ መጠቀም አይቻልም። ረሒምን ግን ይቻላል። وكان بالمؤمنين رحيما አላህ ራሱን ወስፏል። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። فلان رحيم ማለት ይቻላል እኮ፣ فلان رحيم ገሌ አዛኝ ነው ለማለት ግን فلان رحمن አይባልም። لا يطلق على غير الله سبحانه وتعالى ከአላህ ውጭ ላለ አካል ረሕማን የሚለውን ቃል መጠቀም አይቻልም። خاص بالله سبحانه وتعالى. فلذلك بعض المشركين حينما كان النبي صلى الله عليه وسلم يقول بسم الله الرحمن الرحيم محمد أحيانا يدعو الله وأحيانا يدعو الرحمن። ሙሐመድ አንዳንድ ጊዜ አላህ ይላል፣ አንዳንድ ጊዜ ደግሞ አራሕማን ይላል አሉ። አላህም ቁርአን አያ ወረደና ولله الأسماء الحسنى የሚለውን ቁርአን አያ አወረደ። የተለያዩ ስሞች አሉት። እንግዲህ እናንተ እንኳን እንደምታውቁት ግመልን 100 ስም ሰጥታችኋል፣ አንበሳን 700 ስም ሰጥታችኋል፣ ኸምርን 100 ስም ሰጥታችኋል። እንዲህ እንዲህ ያደረጋችሁ ሰዎች አላህ የሁላ ስም ቢኖረው ዛቱ ብዙ ነው ማለት አይደለም። تعدد الأسماء لا يدل على تعدد الذات ነው እና እሱ هو الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد የሆነ ጌታ ነውና እንደዛ ነው። ረሕማን ምንድን ነው? ረሕማን ምንድን ነው? رحمن الدنيا والآخرة ነው አሉ። ረሕማን ማለት በዱንያም በአኸራም የሚያዝን፣ በዱንያም በአኸራም የሚያዝን፣ በዱንያ ለሙስሊሙም ለካፊሩም የሚያዝን፣ ሁሉንም አጠቃቅሞ የሚያኖር ማለት ነው። ረሒም እሳ ረሕማን رحيم بالآخرة وكان بالمؤمنين رحيما። ረሒም መጥቶ ሙእሚኖች ጋር ብቻ ነው የሚያዘው ቁርአን ላይ። وكان بالمؤمنين رحيما ነው፣ በሙእሚኖች አዛኝ ነው። ረሒም ካለ ሙእሚኖች ጋር የተያያዘ ነው። ስለዚህ በአኸራ ብቻ የሚያዝን ለሙእሚኖች ማለት ነው አሉ። ወይ ደግሞ ረሕማን ማለት بجلائل النعم ትላላቅ ኒዕማዎችን የሚሰጥ ማለት ነው። ትላላቅ ኒዕማዎችን ምሳሌ ሲሰጡ እንዲያው ይሄ አይን ቦታ መኖሩ፣ የጆሮ ቦታ፣ የአፍ ቦታ፣ አፍንጫ ቦታ መኖሩ ይሄ ትልቅ ኒዕማ ነው። አይን ቦታው ላይ ኑሮ የሚያይ መሆኑ ደግሞ ረሒምነቱ ነው። ደቃኢቅ ኒዕማ ነው። ረቂቅ የሆነውን ኒዕማ ሰጥቷል። ትልቁ አይን መኖሩ ነው ቦታው ላይ። ልሙጥ ቢሆን ይሄ ፊቱ ምን ይሆን ነበር? የሰው ልጅ እንዴት ያስጠላ ነበር። አፍንጫው እንዳው ጭራሹን የሌለው ቀዳዳ ባይሆን ቢሆን ኖሮ እንዴት ያስጠላ ነበር። አየር ማስገባቱ ውበት መኖሩ ያ ደቃኢቅ ኒዕማ ነው ማለት ነው። አረሒም እንግዲህ ደቃኢቅ ኒዕማን የሚሰጥ ነው ተብሏል። ብዙ አይነት ተፍሲር ተፈስሯል። ሁላቸውም ላይ የተለያዩ አይነት ተፍሲሮች አሏቸው። ኢንሻአላህ ይህንን ያክል ካልን ይበቃናል። እንቀጥል።
قال العلامة إمام الحرمين عبد الملك عبد الله الجويني رحمه الله تعالى: معنى أصول الفقه.
ኢማም አልሐረመይን እንግዲህ ታዋቂው ዓሊም አቡል መዓሊ በመባል ይታወቃሉ። እኒህ ዓሊም የሻፍዕያው መዝሀብ ተከታይ ናቸው። መዝሀባቸው ሻፍዒ መዝሀብ ነው ያሉት። ያው እንደሚታወቁ አራቱ መዝሀቦች ቅድም አይተናቸዋል። አራት መዝሀብ እንዳለ ያሳይተናል። የኢማም ሻፍዒ መዝሀብ ተከታይ ናቸው። ይህ ሰው እንደ ሂጅራ አቆጣጠር 419 ላይ የተወለዱ 478 ላይ ከዚህ ዓለም በሞት የተለዩ ታላቅ ዓሊም ናቸው። አቡል መዓሊ ኢማሙል ሐረመይን አልጁወይኒ፣ ኢማሙል ሐረመይን። وسمي إمام الحرمين፣ ኢማሙል ሐረመይን ተብለው የተጠሩበት ምክንያት ነይሳቡር የሚባል አገር ተወልደው ያደጉበትና ዕልምም የቀሰሙበት እዛ ነው። ነይሳቡር የሚባለው የነ ሙስሊም ኢማም ሙስሊም አገር ታላላቅ ዑለማዎች የወጡበት እዛው ቡኻራ አካባቢ ያለ አገር ነው። እንደ አጠቃላይ ቡኻራ ለሁለት ይከፈላል። ወይም ቱርኪስታን ሸርቅያ እና ቱርኪስታን አልገርብያ ተብሎ የሚጠራው አገር ውስጥ ያሉ ዓሊም ናቸው ማለት ነው። እነሱ ወደ ገርብያ ያሉት ናቸው። ቱርኪስታን ሸርቅያ ማለት አሁን የቻይና ግዛት የሆነው ሺንጂያንግ ተብሎ የሚጠራው ቱርኪስታን ሸርቅያ ተብሎ ይጠራል። በለደል ቡኻራ ለሁለት ይከፈላል ብለናል። እዚህኛው ቱርኪስታን አልገርብያ ተብሎ የሚጠራው ውስጥ እነ ነይሳቡር፣ ሰመርቀንድ፣ ሌሎችም ትላላቅ በሐነፊያዎች ዑለማ አጠራር ደግሞ ሌላ ሰፊ መጠሪያ ያለ ቢላድ ማወራ ነህር ብለውም ይጠሩታል። በሌላ አጠራር ከናህሩ ወዳ ያሉ ሀገራት፣ ከናህሩ ወደዛ ያሉ ሀገራት በማለትም የሚጠሩበት አጋጣሚ ያለ የሽመል አው ላይሽመል እንዳለ ሆኖ እያለ ማለት ነው። ኢማሙል ሐረመይን ጁወይኒ ከዛም ከሀገራቸው ከነይሳቡር ከመጡ በኋላ መካ ተቀምጠው ረጅም ዓመት ሲያቀሩ የኖሩ ዓሊም ስለነበሩ ኢማሙል ሐረመይን አልሐረመይን ሸሪፈይን የነሱ ታላቁ ዓሊም በመባል ታወቁ ማለት ነው። በጊዜያቸው ሀገራቸው ላይ ትንሽ ፊትና ወይም ትልቅ ፊትና ተፈጥሮ ነበርና ያንን ፊትና ሸሽተው ነው ወደ ሐራም ወደ መካ የመጡት ይባላል። እና እነዚህ ታላቅ ዓሊም ብዙ ኪታቦች አሏቸው። ካሏቸው ኪታቦች ውስጥ ታዋቂው የኡሱል ፍቅህ ትንሽ ሪሳላ፣ በመጠኑ ትንሽ የሆነ ግን የያዘው ቁም ነገር ትልቅ የሆነ ወረቃት ብሎ የጠሩት ራሳቸውም ወረቃት፣ ትንሽ ወረቀቶች ማለት ነው። አንዳንድ ጊዜ ዑለማዎች ለተዋዱዕ እንደዛ ብለው ሊጠሩት ይችላሉ። ወፊዕለንም ደግሞ ሀደፋቸው አላማቸው ትንሽ የሆኑ ነገሮችን ለጀማሪዎች ማስተላለፍም ሊሹበት ይችላሉ። ግን ሆኖም ዑለማዎቻችን ይህንን ወረቀት ኢማም አልሐረመይን ሸሪፈይን የነዚህ የእሱን ኪታብ ሸርሕ በማድረግ በማብራራት ብዙ ዑለማዎች ተረባርበውበታል። እንዲያውም ሸርሕ ማድረግ ሳይሆን ወደ ግጥም እምሪጥ የሚባሉት ዓሊም ወደ ግጥም ቀይረውታልም። ሌሎች ጭማሪ ብለው የጨመሩበትም አለ። ሽሩሓቶች በጣም ብዙ ዑለማዎች ሸርሕ አድርገውታል ቀደም እና ይህን ኪታባቸው ላይ ምን ይላሉ? ማዕና ኡሱሉል ፍቅህ ይላሉ። ኡሱሉል ፍቅህ ማለት ምንድን ነው? ኡሱሉል ፍቅህ ማለት ምንድን ነው? ኡሱሉል ፍቅህ ሁለት አይነት ትርጉም ይኖረዋል። ኡሱሉል ፍቅህ እንደምታዩት ሁለት ቃላቶች ናቸው። ኡሱል አንድ ቃል ነው። ፍቅህ ሁለተኛ ቃል ነው። ስለዚህ እነዚህ ሁለቱ ቃላቶችን ለየብቻ ስናያቸው የራሱ የሆነ ሀሳብ አለው። ኡሱል አልፍቅህ ሁለቱ ቃላት በአንድ ላይ ተቀላቅለው ተቀይጠው የአንድ የእውቀት ዘርፍ መጠሪያ በሚሆኑበት ጊዜ ደግሞ የራሱ የሆነ ትርጉም አለው ማለት ነው። እና ኢማሙል ሐረመይን ጁወይኒ ማዕና ኡሱል ልፍቅህ እያሉ ይቀጥላሉ ማለት ነው። የተወደዳችሁ ተመልካቾቻችን የዕለቱ ፕሮግራማችንን እዚህ ላይ አጠናቀናል። በሚቀጥለው ቀጣይ ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።